ሰላም ቤተሰብ፣ እንዴት ናችሁ? ንጉሱ ነኝ። ዛሬ ደግሞ በጥያቄያችሁ መሰረት የአንድ HP printer power supply እንዴት disassemble እናደርጋለን አሳየን ባላችሁ መሰረት አንድ ፕሪንተር ይዤላችሁ መጥቻለሁ። የ HP printer LaserJet Pro 4001 DN የሚል printer power supply ዋን እንዴት disassemble እንዲሁም ደግሞ መልሰን assemble እንደምናደርግ አብረን እናያለን ማለት ነው። የምናስበው ችግሩ። ስለዚህ power cord እንነቅላለን። ከዛ በኋላ ይህን የፊቱን door እንደዚህ ከከፈታችሁ በኋላ፣ እንደዚህ ከከፈትነ በኋላ ችኛዋን እናነሳለን ማለት ነው። እንደዚህ እናነሳለን ማለት ነው። ከፊቱ አንደኛው ከከፈትን በኋላ አሁንም እናደርጋለን ማለት ነው። እንደዚህ ቀስ አድርገን እናዞርና እያችሁት ነው። እንደዚህ አሁን እችን እናነሳለን ማለት ነው። እችኛዋን ለማንሳት ግን ምን ማድረግ አለብን? Groove ምልክት አላቸው። የሚፈታበትን ቦታ ራሱ ያሳየናል። እሺ፣ ከዛ በኋላ ስለዚህ power supply ለማንሳት የግድ መፈታት ያለባቸው መስመሮች አሉ ማለት ነው፣ እንደምናየው ማለት ነው። የመጀመሪያው ስራችሁ ተያያዥነት ያለውን data cable እና power supply፣ ከ power supply ጋር ግንኙነት ያላቸውን line ኦች በሙሉ ምን አደርጋለሁ? ፈታለሁ ማለት ነው። ስለዚህ ይህ ከ power supply ጋር የተያያዘ ነው። ይህ door switch ነው። በነገራችን ላይ ይሄ door switch ነው። ይህ ከተከፈተ open ነው የሚለው ማለት door open ይላል ማለት ነው። ስለዚህ switch ነው የ door ኡ። አሁን የ power supply ገመዶችን አንስቻለሁ ማለት ነው። የ data cable እነዚህ power ገመዶች የት ጋር ግንኙነት ያላቸው ናቸው? Power supply ጋር ግንኙነት ያላቸው ናቸው። ስለዚህ power supply ለመፍታት ምን እናደርጋለን ማለት ነው? እነዚህ ሶስት ብሎኖች፣ አንድ፣ ሁለት፣ ሶስት፣ እነዚህ ብሎኖች መነሳት አለባቸው ቦርዱን የያዙ ስለሆኑ ማለት ነው። ስለዚህ ይህን እንፈታለን። እንደዚህ magnetized፣ የምትጠቀሙት screwdriver magnetized ቢሆን በጣም መልካም ነው። እሺ፣ አሁንም እዚህ ጋር አንድ ብሎን አለ፣ እሱ መፈታት አለበት። Power supply ጋር የተያያዘች እዚህ ጋር እንደምታዩት ማለት ነው። እዚህ ጋር አንድ ብሎን አለች፣ ብሎን መፈታት አለበት። Power cable ኦች መጀመሪያ እንደዚህ ይነቀላሉ ማለት ነው። ሽንግሮ ገፋ እናረጋታለን። በዚህ side ታያችኋለች። ይቺ ይችኛዋን ትንሽ ፍልቀቅ እንደዚህ ወደ ውጭ ወጣ ስለሚይዘው አሁን ይህ መሆን ይችላል። Power supply ወደ ታች ይወርዳል ማለት ነው። ከዛ እንደዚህ ሳብ ሳብ ታራጉትና አሁን power supply ኡ ready ነው ለመውጣት። እሺ፣ data cable ኦችን ወደ ውስጥ በስርዓት ማስገባት፣ በኋላ እንዳይበጠስባችሁ እንዳያስቸግራችሁ ማለት ነው። ማለት ባይበጠስም ይፈገፈጋ ይላለጣል፣ ground ያደርጋል። Body ጋር ከተነካካ ደግሞ ሌላ ችግር ስለሚያመጣ በቦርዱ ላይ። ስለዚህ አሁን ምን ማድረግ እችላለሁ? ቦርዱ almost ready ነው ለመውጣት ማለት ነው። ማለት ነው። ቦርዱ ይመስላል ማለት ነው።